አብይ ጾም አንድ ስጦታ ገዝቻለሁ እና የቻልኩት አንድ ነበር እና ለማን እንደምሰጠው ግራ ገብቶኛል። ስለ የቻልኩት አንድ ነው።
ኧረ ሙዬ ችግር የለውም።
ችግር የለውም። ማሰብ ራሱ በቂ እኮ ነው።
አይ ይቅርታ አድርጉልኝ ግን የምር።
አንተ ችግር የለውም። ምንድን ነው የምትለው?
አንተ የሆነ ነገር ብለህ ተቆጣ።
እንትን አትበል። የምር ነው ሙቤ።
የምር እኔ እንጃ እኔ ምን ላድርግ ማለት የገዛሁት አንድ ነው፣ አንዳችሁ እንድታደርጉ ነው። እኔ እንጃ እኔ የቻለ አንዳችሁ አድርጉ።
የለውም ና።
እሺ በለኝ ነው እንዴ?
ዙርስ
እኔ ለሱ ለአንተ ነው ማድረግ የምፈልገው ማለት እኔ ለሱ
እ?
አንተ ትገዛልኛለህ። እኔ
ማለት ይቅርታ እንደዚህ እንድትባባሉ።
አይ ደስ ስላለኝ ነው ሲጀመር ደስ ስላለኝ እኮ ነው።
ማርያም ደስ
አይ አልነበራችሁም አንድ ስለገዛሁ።
እኛ ለምን ደብረናል?
ኧረ በስመ አብ፣ እኔ በጣም ደስ ያለኝ ማርያምን።
ማርያም በል።
ማርያም እሺ በለኝ አሁን።
ቆይ በጣም አሁን አመስግን። ግን ትልቅ ሰው ነው ማርያምን፣ በጣም ትልቅ ሰው ነው።
አይ
መልካም ጓደኛ ልክ እንደ ምሰሶ ነው። ከፍቶኛል ስትላቸው ካንተ በላይ የሚከፉ ሰዎች በዙሪያ ካሉ በጣም እድለኛ ነህ። ይበልጥ ደግሞ መከፋትህን ስትነግራቸው የሚረዱ ካሉ በምድር ላይ ካንተ በላይ እድለኛ የለም። ስለዚህ ደግሞ አንተ በፍላጎትህ ከምትመርጠው ጓደኛ ይልቅ
በቃ እሺ።
እና በቃ አትጨናነቅ። እንዴት
ጊዜ ራሱ የሚያመጣልህ ጓደኛ የተሻለ ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ውድና የተከበራችሁ የኛ እንቁና ውድ ቤተሰቦች እንዴት ናችሁልኝ? እኔ ደህና ነኝ አልሐምዱሊላህ። በያላችሁበት ሰላማችሁ፣ ጤናችሁ፣ ሁሉ ነገራችሁ ሰላም ይብዛ እያልኩኝ ዛሬ እነ ወንዴና ዘለቀ ቤት ተከስቻለሁ። ያው እንደምታውቁት እንግዲህ አሁን ረመዳንም ደርሷል፣ አብይ ጾምም ደርሷል እና ለጓደኞቼ እንግዲህ ያው እንደምታውቁት አንድ አብረን ነው እየኖርን ያለነው እና ረመዳንን አብረን ነው የምናሳልፈው። የእነሱም ጾም የእኛም ጾም አንድ ላይ ይገባል ማለት ነው ቤተሰቦቼ። እና ጾም ከመግባቱ በፊት ለጓደኞቼ ለአንዳቸው ማለት የቻልኩት ለአንድ ሰው ነው መግዛት የቻልኩት ስጦታ እና አንድ ስጦታ ገዝቻለሁኝ። እንግዲህ ከሁለት አንዱ ይህንን ስጦታ ይወስዱታል ማለት ነው ቤተሰቦቼ። አቅሜ ስለማይችል አንድ ስጦታ ነው ልገዛ የቻልኩት እና ይህንን ስጦታ ስጣቸዋለሁ ማለት ነው ቤተሰቦቼ። እና ይህንን ቤት like እያደረጋችሁ፣ subscribe እያደረጋችሁ፣ share ም እያደረጋችሁ እንግዲህ አበረታቱን ማለት ነው ቤተሰቦቼ። እና ሁለቱንም ጠርቻቸዋለሁ። እዚሁ ሰፈር ላይ ነው ያሉት እና ይመጣሉ። ከመጡ በኋላ እንግዲህ በእርግጥ አንዳቸው እንደሚደብራቸው አውቃለሁ። ምክንያቱም ለሁለቱም ነበር ስጦታ መግዛት የነበረብኝ ወይንም ስጦታ አለመግዛት ነበር የነበረብኝና ግን ምንም ማድረግ ስለማልችል የቻልኩትን ነው ያደረኩት። አንድ ስጦታ ነው የገዛሁት። ይህንን ስጦታ እንግዲህ አንዳቸው ይወስዱታል ማለት ነው ቤተሰቦቼ። እስከዛ ድረስ ይህንን ቤት like፣ subscribe እያደረጋችሁ ቤተሰብ ሁኑ ቤተሰቦቼ እና አብረን እንጠብቃቸዋለን እስከሚመጡ ድረስ።
ጓደኞቼ፣ ቀናቶች አይደለም ከእናንተ ያገናኙኝ፣ ወራቶች አይደለም ጓደኞቼ ያደረጉኝ፣ በደስታም አይደለም አብረን የምናብረው፣ በሐዘንም አይደለም የምንነጣጠለው። እኛን አንድ ያደረገን ፍቅራችን እኮ ነው። ጓደኞቼ፣ ድምቀት የቀኖቼ፣ ፈገግታ የጥርሶቼ፣ በቃ እናንተ ማለት ፋና የህይወቴ፣ ደስታ ለቤቴ፣ ሳገባ አጃቢ፣ ዝም ስል ተግባቢ፣ ሲከፋኝ አባባይ፣ ስጎዳ ተበዳይ፣ ሳጠፋ እናንተን እኮ ነው የሰጠኝ ፈጣሪ።
ወንዴ እንዴት ነህ?
አለሁ።
አለህ ወይ?
መልካም ጓደኛ ልክ እንደ ምሰሶ ነው።
ዛሬ ጁማ ነው።
ከፍቶኛል ስትላቸው ከአንተ በላይ የሚከፉ ሰዎች በዙሪያ ካሉ በጣም እድለኛ ነህ።
ሰላም ሰላም፣ ውድ ቤተሰቦች እንዴት ናችሁ?
ይበልጥ ደግሞ መከፋትህን ስትነግራቸው የሚረዱ ካሉ በምድር ላይ ከአንተ በላይ እድለኛ የለም። ስለዚህ ደግሞ አንተ በፍላጎት ከምትመርጠው ጓደኛ ይልቅ በአስቸጋሪ ጊዜ ላይ ሆነ ሳለ ጊዜ ራሱ የሚያመጣልህ ጓደኛ የተሻለ ነው። እወዳችኋለሁ።
ቀሚስ የለኝም ከዚህ ውጪ እና
ምን አይነት color?
በጥቁር ብትገዛልኝ ደስ ይለኛል።
ፈላልግና ሲኖረኝ።
ዛሬ የመጣሁት እርዳታ ልጠይቅ ነው። በቃ ግዙልኝ ቀሚስ ልላችሁ።
Normal ነው። ፈላልገን እንገዛለን እንጂ። ለዚህ ነው የጠራኝ።
በዘለቀ ነው ጠርቼዋለሁ።
ይምጣና ፈላልገን ያለን አዋጥተን ምናምን እንገዛለን።
ረመዳን ደርሶ ምንም ነገር ሳልዘጋጅ።
ስንት ቀሚስ ነው?
ሁለት ቢሆን ደስ ይለኛል።
ችግር የለውም። ሶስት አድርገን እንገዛለን። ሶስት አድርገን እንገዛለን። ችግር አለ? ይህ አስጨንቆ ነው አሁን። እንገዛለን፣ አታስብ።
ማዘለዛ ከሆነ ወይ ዘለቀ መጥቷል።
ኧረ
እንዴት ነህ? ደህና
ጫጫው ምንድን ነው የሚቀጣችሁ?
አይ ዛሬ
አዎ።
ጁምአን መስለሃል።
አምሮበታል።
ማሻአላህ።
በዱዓ ረሳህ። እሺ ምንድን ነው የምታጨናንቀው?
ምንም፣ እኔ ይሄ የሆነ ነገር ነው፣ ግን ከዛ በፊት ጀለቢያ እንድትገዙልኝ ፈልጌ ነው ለረመዳን።
ጀለቢያ ደግሞ ምንድን ነው?
ጾም።
እሱማ አወራን እኮ እንግዲህ ተወው በቃ እሱ ነው።
አይ እሱም እንዲገዛልኝ እፈልጋለሁ።
ችግር የለውም።
ቀሚስ እንድትገዛልኝ እፈልጋለሁ።
እሱም እኔም ቀሚስ እንግዛ። ሁለት ቀሚስ ማለት ነው የምትፈልገው? እኔ አቅሜ በሚችለው እንደዛ አይነት ልገዛልህ እችላለሁ። ቀሚስ አቅሜ ይቅርታ።
ቀሚስ ቀሚስ ነው ይገዛል።
ምን አይነት ቀሚስ?
ጥቁር የምትፈልገው?
እኔ ጥቁር እንደ ራሴ የሚመስል።
አዎ።
አይ ጥቁር ለጥቁር አይሆንም፣ አይመጣውም።
አይ አሪፍ ነው ያምራል። እሺ።
እኔ ያው እናንተ ትገዙልኛላችሁ፣ እኔ ደግሞ እኔ አቅሜ በሚፈቅደው መግዛት የቻልኩትን አንድ ገዝቼላችኋለሁ።
ምን ቀሚስ ነው?
ለእናንተ ለአብይ ጾም አንድ ስጦታ ገዝቻለሁ እና የቻልኩት አንድ ነበር እና ለማን እንደምሰጠው ግራ ገብቶኛል።
እንዴት?
ለማን ነው የምሰጠው ስጦታ?
እኛ እንደ አንድ ነን እንዴ?
አንድ ነው ስጦታ።
ለወንድሜ ስጠው።
እ?
ለወንድሜ ስጠው።
ኧረ ችግር የለውም ስጠው ለእሱ።
ስልህ አቅሜ አልቻለም። ሁለት
ችግር የለውም።
ችግር የለም ሙቤ፣ ለወንድሜ ስጠው። እሱ ይልበስ። እሱ አምሮበት ነው ማየት የምፈልገው። እንደዛ እኮ ነው።
ስጠው፣ ችግር የለውም።
ለማን ልስጠው?
ማርያም ችግር የለውም።
ምንድን ነው ይገዛል?
አምሮበት ይፈልጋል።
ማን ነው የሚያምር? እሱ?
አዎ ወንዴ ላይ ማርያም።
ስለ የቻልኩት አንድ ነው።
ኧረ ሙዬ ችግር የለውም።
ችግር የለውም። ማሰብ ራሱ በቂ እኮ ነው።
አይ ይቅርታ አድርጉልኝ ግን የምር።
አንተ ችግር የለውም ምንድን ነው የምትለው?
ኧረ ሙዬ በእናትህ ለምን ትጨነቃለህ?
ከስንት ጊዜ በኋላ ስጦታ የሚሰጠን ሰው ራሱ አገኘን መሰለኝ።
ሲጀመር አዎ ያምራል።
እንዴ ነጠላ።
እጂ በጣም የሚያምረው ና ዘለኝ።
እኔ ነው የማደርገው።
እኔ እንጃ፣ እኔ የቻለ አንዳችሁ አድርጉ።
የለውም ና።
እሺ በለኝ ነው እንዴ?
ዞርስ።
እኔ ለሱ ለአንተ ነው ማድረግ የምፈልገው ማርያም።
እ?
እኔ ለሱ
አንተ ትገዛልኛለህ። እኔ ይሄን ላድርግ።
እኮስ ግን ይሄ አንተ ላይ ማየት እፈልጋለሁ።
ችግር የለውም። ከዛ ራሱን ትገዛልኛለህ። ዙር።
እሺ በል።
ምንድን ነው የምትገባበዙት? እንዴ አትላላጡብኝ። አንዳችሁ አድርጉ።
እኮ አድርግ በቃ ላድርግለት። እንዴ ምንድን ነው?
ማን
በቃ ዙር ወይኔ ዘለቀ።
አይ እኔ ማለት ይቅርታ እንደዚህ እንድትባባሉ።
አይ ደስ ስላለኝ ነው ሲጀመር፣ ደስ ስላለኝ እኮ ነው።
ማርያም ደስ
አይ አልነበራችሁም አንድ ስለገዛ።
እኛ ለምን ደብረናል?
ኧረ በስመ አብ፣ እኔ በጣም ደስ ያለኝ ማርያምን።
ማርያም በል።
ማርያም እሺ በለኝ አሁን።
ቆይስ እናመስግን ነው አድርግልህና እናመስግን።
እሺ አንዳችሁ አድርጉ ወይም አቦሰም ጣሉ፣ ወይንም አቦሰም ጣሉ።
ኧረ አቦ
ኧረ በማርያም ቆይ፣ እኔ ማርያም ላንተ በማርያም።
አንተ ኧረ የሆነ ነገር ብለህ ተቆጣ።
እሺ በቃ እንትን አትበል።
የምር እኔ እንጃ እኔ ምን ላድርግ ማለት የገዛሁት አንድ ነው፣ አንዳችሁ እንድታደርጉ ነው
እኮ ሳንተ
ማለት እኔ ከዚህ በላይ ነበር ላደርግላችሁ የፈለኩት ግን
ይሄ በቃ ከምንም ነገር በላይ ከምንም ነገር በላይ እኔ ራሱ አስበዋለሁ።
ማለት እናንተ ስላላየሁ ቡታጅራ ረስታችሁ ነው መሰለኝ። ደስ አለህ አይደል?
ልክ ነው ልክ ነው መሰለኝ።
በጣም አሁን አመስግን። ግን ትልቅ ሰው ነው ማለት ነው። በጣም ትልቅ ሰው ነው።
እቺም አመሰግናለሁ። ቆይ
አይ ግን በጣም ይቅርታሽ ስላልገዛሁልህ ማለት እኔ የቻልኩትን ነው የቻልኩትን አይ ደብሮኛል።
ኧረ ችግር የለውም። እርሳው።
እኔ
ሲኖር ትገዛልኛለህ።
ስለ አቅሜ አንድ ነጠላ ነበር፣ አንድ ነው የገዛሁት።
ሲኖር ትገዛልናለህ።
ችግር የለውም።
ሲኖረኝ እገዛልሃለሁ። እሺ።
እና የምር ማርያም ከልብ ይህንን ማስበህ በማድረግ ምናምን በጣም ነው የማመሰግነው። አብይ ጾም ማርያም በጣም በየዓመቱ የምጠብቀው ጾም ነው እና በጣም በጣም ብዙ ነገሮች የተሳኩልኝ ነገሮች በጣም ብዙ ጊዜ ጸሎት ማደርግበት እና በጣም ጾም አብይ ጾም ነው እና የምር ይህንን ቀን አስበህ እንደዚህ በማድረግ በጣም ነው የማመሰግነው።
እና ውድ ቤተሰቦች እንደዚህ አይነት አሳቢ አስተዋይ ወንድም ይስጣችሁ።
ግን ቅር ብሎኛል።
አሚን።
ኧረ ምንም አያሳስብም።
ለምን ቅር የሚልህ?
በጣም ደስ ብሎኛል ማርያም።
አይ አንድ መግዛቴ በጣም እየደበረኝ ነው።
ለምን ይደብራል?
ለምን የሚደብርህ?
እኔ ሁለታችሁም ጓደኞቼ ናችሁ፣ እንደ ወንድሜ ስለማያችሁ አንድ መግዛቴ
ለእኛ ለሁለታችንም እንዳደረግከው አስበው። ገባ? ለእሱ ገዛ ማለት እኔም እደሰታለሁ፣ ለእኔም ገዛ ማለት እሱም ይደሰታል። ያው ነው።
ኧረ ተው።
ማርያም
ሲኖር ደግሞ ትገዛልኛለህ። አያሳስብም።
አብሽር። እኛ ይኖር ነው እንደዚህ ነው። በአንድ እንዳንድ ሆነን ይኖር ነው።
እሱማ
አትጨነቅ። እሺ። እና እንዴት አስተዋልሽው ግን?
እኔ አስተዋይ ነኝ ስለ ጾም ገብቷል እና እየደረሰ ነው። የእኛም ጾም የእናንተም ጾም እየደረሰ ነው እና ጓደኞቼን ስጠይቃቸው ነጠላ ገዝተህ ስጣቸው አሉኝ። አንድ ነጠላ ገዛሁ።
አይ እኔም ግን የሆነ ነገር ለጾም ምናምን እያሰብኩ ነበርና ግን ለአንተ ሳይሆን ያሰብኩት የነበረው ለማሚ የሆነ ነገር ላድርግላት ምናምን ነበር እያሰብኩኝ የነበረው። ከዛ አንተም ጠየቅክ አሁን
አዎ፣ እና
እና እቅዳችን እንዴት እናድርገው ትላለህ? እንመካከርና እንቀይረዋለን።
በቃ እሺ።
እና በቃ አትጨናነቅ። እንዴት
ና ና ና ኑ እንዴ ለቃችሁኝ ትሄዳላችሁ? አንድ ስጦታ ይቀራል።
ምንድን ነው እሱ? ለእኔ ነው?
አዎ።
እኮ ምንድን ነው ይሄ ደግሞ?
ልክፈተዋ ልክፈተው።
ክፈት። አንተ ነህ ያደረክለት፣ አንተ ደግሞ ለሱ አድርግለት። በቃ ሁለት ነው የገዛሁት፣ አውቄ ነው እየቀለድኩ ነበር።
እየፈተንከን ነው።
አዎ።
ኧረ ተው።
ይደብረዋል አይደብረው የሚለውን ነገር ለማየት ነበር።
አንተ ግን ዝም የባሰ እንትን ብለናል።
ደግሞ የሚያምር
የምር የምር ወንድም አለም ዙር
በቃ ጸሎት ስታደርጉ ለእኔም ጸሎት አድርጉልኝ።
ኧረ ረስተን ነው የማናውቅ።
እ?
ረስተን ነው የማናውቅ። አንተም እንደማትረሳ ሁሉ ኧረ ና ውሰድ።
እና ቤተሰቦቼ የነበረው ቆይታ ይሄን ይመስል ነበር ትላለህ። ቻው ቻው bye።
ኧረ አንገቴ ወይኔ።